ሰላም አቶ ፉአድ እስማኤል።
ጤና ይስጥልን።
ባለፈው ዓለም አቀፍ የሆነ ጉዳይ ላይ ተወያይተን ነበር። ዛሬ ደግሞ የፈረንሳይ ወቅታዊና አንገብጋቢ የሆኑ ጉዳዮች ላይ እዚህ ተገኝተናል። ውይይታችንን እንጀምራለን። አቶ ፉአድ እስማኤል፣ ባለፈው ወቅት የፈረንሳይ ፖለቲካ ውዥንብር ከየት ተነስቶ ወዴት እየሄደ ነው?
እሺ፣ ጤና ይስጥልን ሻማት ልጆች። እንግዲህ እንደ ወትሮ ዛሬ ተገናኝተናል። እርግጥ ነው ዘንድሮ የፈረንሳይ የፖለቲካ ሂደት ትንሽ ሁላችንንም አሸብሮ አስደንግጦ ብዙ ጥያቄ ውስጥ እኛን የእኛን ህብረተሰብ ብቻ ሳይሆን ፈረንሳዮቹን ራሳቸው፣ የአውሮፓ ህብረተሰብን፣ በዓለም አቀፍ ደረጃ ሰው በሚገርመው ሁኔታ የተከሰተ አዲስ ሂደት የፖለቲካ ሂደት ነበረ እና ስለሱ እንግዲህ ትንሽ ለማውሳት ብዙ ታሪካዊ ሂደቶችና ሁኔታዎች አሉት። በጥልቅ ገብተን ለማውራት ጊዜም አይኖረንም። ነገር ግን በአጭሩ ሰውም እንዲገባው አድርጎ ከየት ተነስቶ እዚህ ድረስስ እንዴት ደረሰ፣ በኋላም ወዴት እየሄደ ነው የሚለውን በጥሩ መልኩ አቅርባችኋል ጥያቄውን። እና ለማስታወስ ያህል ዛሬ ውዥንብሩ ሊከሰት የቻለው የቀኝ ጽንፍ የያዙ የፖለቲካ ፓርቲ RN የሚባል በማሪን ለፔን የሚመራ፣ ጆርዳን ባርዴላ፣ ባለፈውም ትንሽ አውስተን ነበር ስለዚህ ጉዳይ። የነሱ ቡድን የአውሮፓው parliament ምርጫ ላይ ቀርቦ እንደ ማንኛውም ሌላ የፈረንሳይ ፓርቲዎች አስገራሚ በሆነ መልኩ ለመጀመሪያ ጊዜ በታሪካቸው 32% አግኝተው በአንደኝነት ተመርጠው የአውሮፓ parliament ውስጥ ፈረንሳይን ወክለው እንግዲህ ሊሰሩ ነው ማለት ነው። እና ያ አስደንጋጭ ውጤት በሁለት መልኩ ህዝቡንም ህብረተሰቡንም ያደናገጠ ነበረ። አንደኛው ከዚህ በፊት ይሄ ፓርቲ ተመስርቶ የነበረው የዛሬ 40 45 ዓመት በፊት ነው። የማሪን ለፔን አባት Monsieur ለፔን፣ ዣን ማሪ ለፔን የሚባለው ሰውዬ ነበር የጀመሩት። እኔ ራሴ ተማሪ ያለሁኝ የነሱ ፓርቲ ምርጫ በቀረበ ቁጥር ከ3፣ ከ4፣ ከ5% በላይ አያገኝም ነበረ መላ ፈረንሳይ ውስጥ። ግን እያደገ እኔ ትምህርቴን ወደ መጨረስ አካባቢ ስደርስ 10% አካባቢ ደርሶ ነበረ። እና ነገሩን እያሳጠርኩ ስለማቀርብ ወደ 1997 በፈረንጅ አቆጣጠር ደግሞ የፕሬዚደንት ምርጫ በሚካሄድበት ወቅት ዣክ ሺራክ በነበረበት ጊዜ ማለት ነው፣ የቀድሞ ፕሬዚደንት፣ ፉክክሩ ላይ አንደኛና ሁለተኛ ወጥተው የነበሩት ዣክ ሺራክ እና ዣን ማሪ ለፔን ነበሩ። እና ያኔ ራሱ የፈረንሳይ ሕዝብ በጣም ተደናግጦ ገርሞት ሁለተኛ ዙር ሲካሄድ ሶሻሊስቶቹም የግራ ጽንፍ ኮሚኒስቶቹም ወደ ሺራክ አመዝነው መርጠው ሺራክ እንደውም ልክ እንደ አፍሪካ ሀገር በ80% ነው የተመረጠው የነበረው በዛን ጊዜ። ይሄ የሚያመላክተው እንግዲህ ይሄ የቀኝ ጽንፍ ፓርቲ ፈረንሳይ ሀገር ውስጥ በታሪክ ሲተነተን እስከዚህም ተሰሚነት ያልነበረው የታሪክ ቁስልን የሚያንጸባርቅ ፓርቲ ነበር። ይሄም በሁለተኛው ዓለም ጦርነት የነ ሂትለር የፋሽስታዊ አካሄድ፣ የነ ሙሶሊኒ የፋሽስታዊ አካሄድ አይነት አመለካከት የነበረው የፓርቲ ቡድን ስለነበረ ነው። እና በዛ መልኩ የሁለተኛው ዓለም ጦርነት ቁስል በአውሮፓ ደረጃም ሆነ በፈረንሳይ በተለይ ደግሞ በጣም የሚወገዝ የነበረ ነገር ነው። ለምን ብዙ እልቂት የተካሄደበት ጊዜ ነው። በጣም ጽንፍ ይዞ ፋሽስታዊ አቅርቦት የነበራቸው ቡድኖች ስለነበሩ ፈረንሳይ ሀገር ውስጥ አንድ ቀን ይመረጣሉ ተብሎ የሚገመቱ ቡድኖች አልነበሩ፣ የፖለቲካ ቡድኖች አልነበሩ። ግን ቀስ እያለ ቅድም እንዳልኩት 10% እስከ ፕሬዚደንት ፉኩቻ ላይ ሁሉ እስከ መቅረብ ድረስ ደርሰው ነበር እስከ 1997። ከዛ በኋላ ግን ማሪን ለፔን ልጁ የዣን ማሪ ለፔን ማለት ነው ከአባቷ ጋር የእሱን ሂደት ባለመቀበል በግልጽ ተጋጭተው እሱን ከፓርቲው አስባርራ ፓርቲውን እሷ ቁጥጥሯ ስር አውላ ሌላ አይነት አቀራረብ ስታካሂድ ቆይታለች ለብዙ ዓመታት ማለት ነው። እሱም ይሄ የፈረንሳይ ሕዝብ የሚጠላውን ቁስል፣ የሁለተኛው ዓለም ጦርነት ቁስል የሚክብ አይነት፣ እነሱን ሰይጣናዊ አይነት አቅርቦት አላቸው የሚባለውን አባባል ለማጥፋት ብዙ ጥረት ተደርጎ እሷም አቅርቦቷን፣ አመለካከቷን፣ ከቤተሰብ ጋር ያላትን ሁኔታ አፍሪካ ሀገሮች እየሄደችም ከአፍሪካኖች ጋር እንትን ውይይት በማድረግ more መቅረብ የሚችል አይነት ፓርቲ አድርገዋለች። ይህንን ፍሮንት ናሲዮናል በሚባልበት ዘመን ማለት ነው። ቀስ እያለም ስማቸውን ቀየሩ። ያው ጽንፍ የያዘ የቀኝ ቡድን ይሁኑ እንጂ ለህብረተሰቡ የሚቆረቆሩ አይነት አድርገው በመጀመሪያ ደረጃ ትልልቆቹ ከተማዎች ውስጥ እንደ ማርሴይ፣ እንደ ፓሪስ፣ እንደ ምናምን ብዙ ተሰሚነት አልነበራቸውም። አብዛኛው ምሁሮቹም የሚገኙበት የቢዝነስ ሰዎችም የሚገኙበት ከተማዎች ስለሆኑ እስከዚህም ከነሱ ጋር የመደራደር እድሉ አይሰጧቸውም ነበር። እና የተተዉ ከዚህ በፊት ኢንዱስትሪ የነበረባቸው አካባቢዎች ወደ ሊል፣ እንትን ወደ ላይ ፈረንሳይ ሰሜን አካባቢ፣ ወደ ማርሴይ አካባቢ ምናምን የሚገኙ ከተማዎች ውስጥ ቀስ በቀስ ጡረታ የወጡ ሰዎችን፣ ከኑሮ ውድነት፣ የኢኮኖሚው ችግሮች እየጎሉ በመጡበት ወቅት ከነባር መንግስታት ጋር ወይ የሶሻሊስቱ ፓርቲ በሚገዛበት ወቅት ወይ ደግሞ እነ ማክሮን መጥተው መሀል ሰፋሪ ሆነው በሚገዙበት ወቅት ከእነሱ ጋር መስማማት ያቃታቸው፣ የነሱ የፖለቲካ አቅርቦት ያልተስማማቸውን ሰዎች ወደ እነሱ መሳብ ጀመሩ። እና በዚህ መልኩ ነው ቀስ በቀስ የፈረንሳይ ፓርላመንት ውስጥ ራሱ ወንበር ይኖራቸው ጀመረ። በዛ ያለ ወንበር፣ ተመራጮች ማለት ነው። ይሄ የአውሮፓውንም ከዚህ በፊት አባትየው አውሮፓ አታስፈልገንም የሚል የነበረበት ሁኔታ ነበረ። አውሮፓ የፈረንሳይን ሀገር interest አታስጠብቅም በሚል ተገንጣይ አይነት አስተሳሰብ ነበራቸው። ግን አሁን አይ ከአውሮፓ ጋርም መስራት እንችላለን የሚል አዲስ ርዕዮተ ዓለም ስላቀረቡ ወደ አውሮፓም መሄድ ጀመሩና ብዙ ለውጦች አምጥተዋል ማለት ነው። ያ በአውሮፓ ውስጥ ደግሞ እንደዚሁ ፈረንሳይ ሀገር ውስጥ እንደሚከሰተው የቀኝ ጽንፍ የያዙ ፓርቲዎች ቀስ እያሉ እነሱም መንግስትን መያዝ የጀመሩባቸው ሀገሮች ነበሩ። እንደ ሃንጋሪ፣ እንደ ሆላንድ፣ እንደ ጣሊያን የነሱ አይነት ፓርቲዎች ናቸው ዛሬ መንግስት ላይ ያሉት። እና የፈረንሳይን ብቻ የሚመለከት ሳይሆን አውሮፓንም ጭምር የነካ አዲስ ሂደት ነው። አብዛኛው እስከ ዛሬ ድረስ ሲባል የነበረው የውጭ ዜጎች በዙብን በሚል፣ ሲበዙ ደግሞ የእኛን ሀገር አደኸዩብን፣ እኛን ሊተኩን ነው ከመብዛታቸው የተነሳ ምናምን የሚባለው ላይ ነበረ የሚያተኩሩት የነበረው። እና ጥቁሮች፣ አረቦች፣ እስላሞች እየተባለ ብዙ አይነት ከጋዜጠኞችም ጋር ውህደት እየፈጠሩ፣ አንዳንዱ በጣም ሀብታም የሆኑ የቢዝነስ ሰዎችም የጋዜጠኛ አካላትን እየገዙ እነሱን የሚደግፉበት ሁኔታዎች እንደነ BFM፣ CNews ምናምን ብዙ እነሱን ቲቪ ላይ እያቀረቡ ገጸ ባህሪያቸው እንዲቀየር ያደረጉበት ሁኔታ መጥቷል። በእውነት ግን ፈትሾ ለሚገነዘብ ሰው በአጠቃላዩ የፈረንሳይ ሕዝብ ያን ያህል የውጭ ሀገር ዜጎችን ይጠላል ማለት አይደለም። እንደውም በ2022 ላይ የነበረው statistic የውጭ ዜጎች እዚህ ሰፍረው እስከሰሩ ድረስ እና ኢኮኖሚ ውስጥ እስከተሳተፉ ድረስ የኛው ናቸው የሚል እስከ 72 80 ድረስ percent ህዝቡ የሚቀበለው ሁኔታ ነበረ። የውጭ ሀገር ዜጎች በዙብን የሚባለው ነገር እርግጥ 50-50 ህዝቡ አዎ ይሄ ነገር ትንሽ መስተካከል አለበት የሚል አስተሳሰብ አለው። ግን ነባሮቹን አይጠሉም ነበር። እነ ማሪን ለፔን ከነ ባርዴላ ጋር የእነሱን ገጸ ባህሪ እየቀየሩ በሚሄዱበት ወቅት ሌላ ሌላ አይነት ችግሮች ስለመጡ፣ የ economic ችግር፣ ሰው ቤንዚኑ ዋጋ በዛብን፣ electricity ው በዛብን፣ ትምህርት ቤቶች ተበላሹ፣ የሕክምና ቦታዎች፣ ሆስፒታሎች ተበላሹ የሚለውን ነገር ትኩረት እየሰጡ ያንን አጉልተው ማሳየት ሲጀምሩ ብዙ ሰው እንዴ እንደ ማንኛውም ፓርቲ የእኛ ችግር ላይ ያተኩራሉ የሚለው ሀሳብም ስላደረባቸው ነው ወደ እንደዚህ አይነት ጽንፍ የያዘ ፓርቲ ህዝቡ ሊሄድ የቻለው። ያንኑ ያህል ደግሞ ያንን ያቃለለላቸው የሶሻሊስት ፓርቲው መሞት፣ ለምን እነሱ ድምጥማጣቸው ወጥቷል። በፊት የቀኝና የግራ ሲባል ሶሻሊስት ፓርቲውና ሪፐብሊካኖች ነበሩ፣ የነ ሺራክ የነ ሳርኮዚ ቡድን፣ በዚህኛው በኩል ደግሞ የነ ሆላንድ የነ ሚቴራን ቡድን፣ እነዚህ ነበሩ ሀያላን ፓርቲዎች የነበሩት። የነ ሆላንድ ፓርቲ ፈረሰ ቀስ እያለ። ራሱ ማክሮን በሚመረጥበት ወቅት more ወደ ግራ የነበረ ሰው ነበር። እሱም ወደ መሀል መጥቶ ከሪፐብሊካኖቹም ጋር እየተዋህደ እየሰራ ከሱ ፓርቲ ውጭ የነበሩ ሰዎችንም ሚኒስትር እየሾመ ትንሽ የተደባለቀ አይነት አዲስ የፖለቲካ ሂደት ሲያመጡ ቀስ እያለ የነ ማሪን ለፔን ፓርቲ ቦታ ማግኘት ጀመረ። እና አሁን ይሄ ዘንድሮ የመጣው ሰውን ሁሉ ያሸበረው ለውጥ አንድ ጊዜ ተሰጥቷቸው የነ ማክሮንም ሂደት አበረታቷቸው የጽንፍ የያዙት የነ ማሪን ለፔን ቡድን ድምፅ ይበልጥ ማግኘት ጀመረ። ተሰሚነት ይበልጥ ማግኘት ጀመረ። እነዚህ ሀብታሞቹም ጋዜጠኞቹን በቁጥጥራቸው ስር ከዋሉ በኋላ ብዙ መድረክ ይሰጧቸው ጀመረ። ያ ነው እንግዲህ የአውሮፓው ምርጫ ላይ በ32% የተመራጭ አድርጓቸው ፈረንሳይ ዋናው ተወካይ በ European Parliament የቀኝ ጽንፍ አካል የሆነው እንዲሆን ያደረገው እና ያ ህዝቡን ትንሽ አስደነገጠ። በተለይ ደግሞ ለነ ማክሮን፣ በተለይ ለማክሮን ልበል፣ ለነ ሳይሆን ለማክሮን የሚዋጥ ነገር አልሆነለትም እና የ parliament ኡን አፍርሶ ለህዝቡ እድሉን ልስጥ፣ እውነት ከእነዚህ ሰዎች ጋር ለመስራት ነው የምትፈልጉት ወይንስ ወደ ነባሩ ለህዝብ የሚሰሩ የፖለቲካ ፓርቲዎች ጋር መስራት ነው የምትፈልጉት? ምርጫውን ለእናንተ ትቼዋለሁ ብሎ የራሱ የገዛ ውሳኔ ነው የወሰደው። የእሱ prime minister የነበረው አታል ራሱ አያውቅም ነበር እንደዚህ አይነት ውሳኔ እንደሚወሰድ። ከተወሰደ በኋላ ነው ውሳኔው ጠርቶት የነገረው እና እሱም ራሱ ደንግጦ ነበር። ያ አታልን ትናንት ተመርጦ ዛሬውኑ parliament ኡ ሲፈርስ እንግዲያውስ እኔም ከስልጣኔ እወርዳለሁ ብሎ ለማክሮን ሲነግረው፣ ቆይ ምርጫው ይካሄድ፣ ማን እንደሚያሸንፍ እኒ ከዛ parliament ኡ ላይ ደግሞ የወንበር አቀማመጡ፣ የተመራጮቹ አቀማመጥ በምን መልኩ እንደሚቀናጅ አይተን የሚቀጥለው prime minister ይመረጣል። አሁን ለጊዜው ስልጣን ላይ ቆይ ብሎት የተካሄደው የ parliament ምርጫ ላይ የግራ የፖለቲካ ፓርቲዎች ተሰባስበው የራሳቸውን group ፈጥረው የነ ማሪን ለፔን እንደማያልፍ አድርገው ከሌሎቹ ጋር በውይይት ተቀናጅተው ምርጫው የመጀመሪያው ዙር ሲካሄድ እርግጥ ብዙ ተመራጮች አግኝተዋል። ያን ያህል ደግሞ የነ ማሪን ለፔንም አልተንቀሳቀሰም፣ መጥፎ ውጤት አላመጣም። አንደኛ ግራዎቹ ላቅ ያለ ነጥብ አምጥተው፣ ሁለተኛ የነ ማክሮን ቡድን ሆኖ፣ ሶስተኛ ደግሞ RN የነ ማሪን ለፔን ሆኖ ሁለተኛው ዙር በሚካሄድበት ወቅት የምርጫ ስምምነቱ ምንድን ነበረ? የነ ማሪን ለፔን የፖለቲካ ፓርቲ እንዳያልፍ፣ ለምሳሌ የግራው ፓርቲ ወገን የነበረው ሁለተኛ ወጥቶ አንደኛ RN የነበረበት ቦታ ላይ ሁለተኛው ዙር ላይ ሁለተኛ ለወጣው ወይ የነ ማክሮ ወይ ሶሻሊስቶቹ ወይ የግራዎቹ ፓርቲ ይለቃሉ ቦታውን ተባብለው ተስማምተው ነው አንደኛ፣ ሁለተኛ፣ ሶስተኛ የወጡበት ሶስተኛው ቦታ ይለቃል እና ሲለቅ ለሶስተኛው መርጠው የነበሩት ሁለተኛ የወጣውን ለማስመረጥ እና በዛ መልኩ ሁለተኛው ዙር በስምምነት ተካሂዶ አንደኛ የግራ ተሰባስበው ተወያይተው የመጡት group ኦች በ178 ወንበር አሸንፈው ሁለተኛ ባልተጠበቀ መልኩ የነ ማክሮን ቡድን ቦታ ስለተለቀቀላቸው 168 በማምጣት ሁለተኛ ወጥተው፣ RN ደግሞ የነ ማሪን ለፔን እንደምንም ከነበራቸው ነጥብ ብዙም ሳይንቀሳቀሱ 143 ወንበር አግኝተው የአቻ፣ almost የአቻ ለአቻ የሆነ parliament ምርጫ ነው የተካሄደው። ያ በአንድ በኩል የነ ማሪን ለፔን ሀያል ነጥብ አምጥቶ እንዳያልፍ አርጓል። በዛ ስኬታማ ሆኗል። ህዝቡም ያልፈለገው እሱን ነው። ግን በጣም አደገኛ በሆነ መልኩ ነበረ የቀረበው። ርብርቡና ሌላ ጊዜ ወደ ምርጫ የማይሄዱትን ሰዎች በማንቀሳቀስ በመገፋፋት የተገኘ ውጤት ነው እና ይሄ parliament በዛ መልኩ almost አቻ ለአቻ በሆኑበት ከተመረጠ በኋላ ማክሮን በህገ መሰረቱ መሰረት ቢሄድ ኖሮ ከአሸናፊው ፓርቲ አንድ ሰው ተመርጦ prime minister ተሹሞ መንግስት መቋቋም ነበረበት። Parliament ኡ ደግሞ የራሱ ሂደት አለው። በምርጫ የተመረጡት ሰዎች እርስ በርሳቸው ተወያይተው የ parliament ኡ ፕሬዚደንት ደግሞ ይመርጣሉ። ማክሮን ገልብጦ ያንን መጀመሪያ parliament ኡን አቀማመጥ ማየት አለብኝ እና ምርጫው ይካሄድ እዛ መጀመሪያ በሚል የእሱ ሚኒስትሮች አታል ጋር ይሰሩ የነበሩት resign ሳያረጉ ማለት ነው። ገና ለምን አዲስ መንግስት አልተመሰረተም እና እነዛ ሚኒስትርም ሆነው parliament ውስጥም ገና ወንበር ያላቸው ሰዎች ምርጫው ላይ ተሳትፈዋል ማለት ነው፣ የ parliament ኡ ምርጫ ላይ። እና እዛ ምርጫ ላይ ሶስት ዙር ነው የተካሄደው። የመጀመሪያው ዙር ላይ እነዚሁ የግራዎቹ ነበረ በ200 ወንበር አሸንፈው የነበሩት፣ ግን clear የሆነ majority አላገኙም ነበረ። ሁለተኛው ዙር ላይ አሁንም እነሱ ነበሩ የሚመሩት። ሶስተኛው ዙር ላይ አንዳንድ የሪፐብሊካን ሰዎችና እንደውም ከነ ማሪን ለፔን ራሱ ወዳቂ ስለነበሩ ሁለት ሰዎች ቢያንስ የሚያክሉ ድምፃቸውን ለነ ማክሮን ሰዎች ሰጥተው ከዚህ ቀደም የ parliament ኡ ፕሬዚደንት የነበረችው ሴትዮ ተመልሳ ተመረጠች ትናንትና። እና አሁን እዚህ ደረጃ ላይ ነው የተደረሰው። ይሄ ደግሞ ምንድን ነው የሚያመላክተው? አሁን የሚቀጥለው ሂደት prime minister መሾም አለበት። Prime minister ኡ የሚሾመው ያው ቅድም እንዳልኩት ህገ መሰረቱ እንደሚለው ምርጫው ላይ አሸናፊ ከሆነው ቡድን ተስማምተው አንድ ሰው propose አድርገው ያ ሰው ማክሮን ተቀብሎት government ኡን constitute አድርግ ተብሎ ተስማምተው ከነበሩት ሰዎች የተመረጠ ሚኒስትሮች እንዲቋቋሙ ነው። ግን አሁን በ parliament ኡ ሂደት አቀማመጥ የማክሮን ሰው ስለሆነ የፓርላመንቱ ፕሬዚደንት የሆነችው ምን አይነት government ይመሰረታል? እነ ማክሮን ከስልጣኑ እስከዚህም አልወረዱም። በ constitution ኡ በህገ መሰረቱ መሰረት ሄዷል ወይ ይሄ ነገር? ምርጫው ተካሂዷል ሶስት ዙር ድረስ እና ዲሞክራሲው ተከብሯል። ነገር ግን በ constitution ኡ መሰረት ነው ወይ የተካሄደው፣ በህገ መሰረቱ ነው ብሎ ትናንትና ይሄ ነበረ ፉክቻው የነበረው። እና ለጊዜው ግልጽ ያለ ንጹህ የሆነ የፖለቲካ ሂደት የለም ለጊዜው። በዚህ በሚቀጥሉት ቀናት ውስጥ ሰው ተመርጦ ቅይጥ የሆነ መንግስት መቋቋሙ አይቀርም። ምን ያህልስ ይቆያል? ያስኬዳልስ ወይ? ለምን parliament ኡ እንደዛ አቻ ለአቻ በወጡበት፣ የነ ማክሮን ሰው ፕሬዚደንት በሆነበት ማንኛውም decree ወይንም ህግጋት በሚቀርብበት ወቅት ብዙ ፉክቻ ሊኖር ነው ማለት ነው። ህግ ማሳለፍ ራሱ ሊከብድ ነው ማለት ነው። እና ይሄ አይነት ሁኔታ ላይ ነው ዛሬ የደረስነው። ቅድም ላቀረብከው ጥያቄ።
መልካም አቶ ፉአድ፣ አሁንም ከልብ አመሰግናለሁ። በመቀጠል እንግዲያውስ ይህን እስካስረዳህን ድረስ ለህብረተሰቡና ለውጭ ዜጎች ምን አይነት ለውጥ ያመጣል?
አዎ፣ እንግዲህ ያው ይሄ ረዘም አድርገን ያቀረብነው ጠቅለል ያለ አመለካከት ሰው እንዲኖረው ነው እንጂ በጋዜጣም በመጽሐፍትም ብዙ ትንተናዎች አሉና አንደኛ ሰው ይሄን ነገር በጥሞና መከታተል ይኖርበታል ለወደፊቱ። እዚህ ሀገር እስከተኖርን ድረስ ለእኛ ህብረተሰብም ሆነ ለፈረንሳዮቹም ወይ ደግሞ ፈረንሳይ nationality ላገኙትም ምን ያህል ዴሞክራሲ ሚና እንዳለው ነው የሚያሳየው። አሁን ህብረት ባይፈጠር ኖሮ፣ ሰውን እስከ ቤታቸው ድረስ ሄደው እያንኳኩ አረ ምረጡ ባይባል ኖሮ፣ ያ ሁሉ በየመንገዱ እየተወጣ እንዴ የቀኝ ጽንፈኞች ስልጣን ላይ ከመጡ ጉዳችን ነው የሚፈላው ተብሎ እንቅስቃሴ ባይደረግ ኖሮ የቀኝ ጽንፈኞች power ላይ ይወጡ ነበረ። መጥፎ ይሆናል መጥፎ አይሆንም፣ እሱን እግዚአብሔር ብቻ ነው የሚያውቀው። ግን የፖለቲካ ሂደታቸው migration ላይ፣ migrant ላይ፣ እነዚህ ስደተኞች ላይ፣ nationality የሌላቸው security ላይ ምናምን ያተኮረ ስለነበረ ሰውን ያሸበረ ነገር ስለሆነ የተቀለበሰ ነገር ነው። ግን ከአሁን በኋላ አሁንም መጨረሻ ላይ የመጀመሪያውን ጥያቄ እንደደመደምነው ሂደቱ ራሱ ገና ያለቀ ሂደት አይደለም። ከበድ ያለ ሁኔታዎች እየመጡ ነው ያሉት እና እንደገና ፓርላመንቱን ማፍረስ የሚችለው ማክሮን ከአንድ ዓመት በኋላ ነው፣ በህጉ መሰረት ማለት ነው። እንግዲህ እቺ የምትመጣው ዓመት ምን ያህል ከባድ ዓመት እንደምትሆን እንግዲህ መገመት ይቻላል አሁን ባስረዳሁት መሰረት። እና ነገ መፍረሱ አይቀርም ይሄ parliament እንደገና ከዓመት በኋላ ማለት ነው። ያኔ ይሄንን ሁሉ ውዥንብር እንዳልከው የመጀመሪያው ጥያቄ ላይ ከግንዛቤ ወስዶ risk ኦቹ ለህዝቡ፣ እዚህ መጥተው ለሚሰሩ፣ በስደት ላይ ላሉ፣ ለተማሪዎቹ፣ ለሁሉም ሰው የአገሪቷ ህግጋት የሚሰጣቸውን መብት ተጠቅመው መብታቸውን ማስከበር መቻል ግዴታ እንደሆነ ማወቅ አለባቸው። እኔ ፖለቲከኞችን አላምንም፣ የፈረንሳይ nationality ይዞ ማለት ነው። የካሜሩን ተወላጅ ሊሆን ይችላል፣ የኢትዮጵያ ተወላጅ ሊሆን ይችላል፣ የዛንዚባር ሊሆን ይችላል፣ የአረብ ሀገር ሊሆን ይችላል። ከየትም ሀገር ብቻ ይምጣ nationality ተሰጥቶት ስራ እየሰራ እኔ ፖለቲከኞችን አላምንም ወይም ፖለቲካ አልከታተልም ብሎ መብቱን አለመጠቀም ለራሱም ለልጆቹም ጉዳት የሚያመጣ አይነት ፖሊሲ ሊያልፍ እንደሚችል ወይንም ፓርቲ ሊያልፍ እንደሚችል ግንዛቤ ውስጥ ወስዶ መብቱንም ማስጠበቅ ግዴታም ነው። ደግሞ nationality እስከያዝክ ድረስ ሲቪክ ግዴታ፣ የህብረተሰባዊ ግዴታ ነው እና ያንን ከግንዛቤ መውሰድ አለባቸው። የዴሞክራሲ ሀያልነት በእንደዚህ አይነት ሀገሮች በዚህ መመጠን ይቻላል። ይሄ የመጀመሪያው እንትን ነው፣ ጥንቃቄ ማድረግ ያለብን ነጥብ ነው። ሁለተኛው ከዚህ በፊት ከእናንተው ጋር በሰራነው እንደዚህ ቪዲዮ ስለ ኢሚግሬሽን ህግጋት የወጡትን ስናስረዳ አብዛኛው እዛ ላይ የወጡት ትንሽ ጠጠር ጠጠር ያሉ ህግጋቶች ስለ droit du sol የሚሉት፣ እዚህ የተወለደ ልጅ automatically የሀገሪቷ nationality ይሰጠዋል የሚባለው፣ አንዴ የፈረንሳይ nationality ከተሰጠህ፣ በተለይ ድሮ colonized ለነበሩ ሀገሮች ሁለት nationality መያዝ የሚባለው binationality፣ አንዳንድ ስራ ቦታዎች እንዳይሰጣቸው፣ የፈረንሳይ nationality ሊቀሙ እንደሚችሉ አንዳንድ ነገሮች ውስጥ ከገቡ፣ ይሄ የተለያዩ ብቻ የ migration የስደተኞችን አቀባበልና እዚህ ቆይታ ሊያጠጥሩ የሚችሉ ህግጋቶች በነ ኤሬን ብርታት ነው እሱ ራሱ ሊያልፍ የቻለው። ለምን? ፓርላማ ውስጥ already ገብተው ነበረ፣ መደመጥን አግኝተው ነበረ። እነዚህ ሀብታሞቹ ያላቸውን የቲቪም የሬዲዮም አቅርቦት ስላገኙ የነሱ idea ዎች ናቸው ወደ አዲሱ የ migration ህግጋት፣ የስደተኞች ህግጋት ሊያልፍ የቻለው ያኔ ራሱ። እና ይህንን ከግንዛቤ ሰው መውሰድ አለበት። እዚህ መጥቶ እንደፈለገው መኖር ይችላል። ወይ መኖሪያ ፍቃድ ወይ nationality አግኝቶ ምናምን የሚፈቅዱለት ህጎች አሉ እና ያንን አክብሮ፣ የሀገሪቷን ህግ አክብሮ፣ ከዛም አልፎ ደግሞ እንደዚህ ምርጫዎች ሲመጡ ግዴታዎቹንም ተወጥቶ ለሚኖር እዚህ የመጣበትን ዓላማ ሊያሳካ ይችላል። ግን እዚህ መጥቶ ህይወቴን ትንሽ እቀይራለሁ ብሎ መጥቶ ያሉበትን ግዴታዎች ሳይወጣ ከቀረ ግን በራሱ ላይ የሚያመጣው መዘዝ እንደሆነ በዚህ ብቻ ሊገነዘብ እንደሚያስፈልግ ነው እንግዲህ የሚያመላክተው ይሄ አሁን የተከሰተው ውዥንብር ማለት ነው። እና ይሄ አይነት ነገሮች ናቸው ህብረተሰቡ ላይ ሊያስከትል የሚችለው።
ከዛም አልፎ ደግሞ ዛሬ በፈረንሳይ ሀገር ውዥንብር ብለን አቀረብነው እንጂ በዓለም አቀፍ ደረጃ እየተካሄደ ያለ ነገር ነው። የኑሮ ውድነቱን አይተነዋል። የስደተኞች በዙብን የሚባለው አስተሳሰብ እየጎላ በየቦታው የሚወራለት የሚወሳለት ነገር መሆኑን ያየንበት ጉዳይ ነው እና ለህብረተሰቡና ለውጭ ሀገር ዜጎች ምን አይነት አዲስ ነገር ሊያመጣባቸው ይችላል የሚለው ያው አንድ በህግጋት በኩል አንዳንድ መብቶች ሊቀሩ እንደሚችሉ፣ ሁለት ደግሞ መጥተው እዚህ አንዳንድ መብቶች ያገኙ ሰዎች ወይ በ nationality ወይ በሌላ መልኩ ግዴታዎች አብሮት ስለሚመጣ ግዴታቸውን መወጣት እንደ ምርጫ አይነት ነገር ላይ እኔ አልመርጥም ብሎ መቅረቱ ጉዳት ለራሱ ማምጣት እንደሚችል እነዚህ እንቁ እንቁ የሆኑትን ነጥቦች መግለጽ ይቻላል።
መልካም። አሁንም ከልብ እያመሰገንን አቶ ፉአድ፣ በመጨረሻ ቀረ የምትለው ወይም የምታክለው ነገር ካለ?
አዎ፣ አይ ቆይታችን ያው እንግዲህ ትንሽ ከበድ ያለ ነጥብ ላይ ነው እንግዲህ ስንወያይ የቆየ ነው እና በአጠቃላይ ሁላችንም እንድንገነዘበው የሚያስፈልገው ዛሬ በዚች ምድር እኛ ሁላችንም መተን በምንኖርባት ምድር ፈረንሳይ ይሄ ነገር መከሰቱ በአንደኛ ደረጃ የሚያሳዝነው እዚሁ አገር ውስጥ ነው የሰው ልጅ ሰብአዊ መብት የሚከበርበት ህግጋት የወጣው፣ የተመሰረተው፣ የተፈለሰፈበት እና እንዴት ያቺ እንኳን ለሀገሯ ሰዎች ይቅርና ለዓለም ሕዝብ የሰብአዊ መብት ህግጋት ይከበሩ ብላ ላወጣች ሀገር እንዴት እንደገና ጽንፍ የሚይዙ የፖለቲካ ፓርቲዎች እዚህ ላይ እንዴት ሊመጡ ይችላሉ የሚለውን ከግንዛቤ እንድንወስድ ያደርገናል። አንደኛ። ሁለተኛ፣ ፈረንሳይ ሀገር ውስጥ ብቻ እየተካሄደ ያለ ነገር አይደለም። ቅድም እንዳልነው አውሮፓ ውስጥ እየበዙ ናቸው። እንደዚህ ጽንፍ የያዙ የቀኝ በተለይ ጽንፍ የያዙ ሰዎች ፋሽስታዊ የሆነ አቅርቦት ይዘው ወደ ስልጣን ላይ እየመጡ ነው። ሆላንድ በጣም በሚገርም ሁኔታ መጥተዋል። ጣሊያን በሚገርም ሁኔታ መጥተዋል። ይሄ በቃ fact ነው፣ ያለ ሀቅ ነው እና ከዛ ደግሞ አልፎ አሜሪካ ውስጥ መከሰት የያዘውም ያው አይነት ችግር ነው። ዛሬ ትረምፕ ባይደን እየተባለ ይወራል። ሁለቱም ያረጁ ከ80 ዕድሜ በላይ ያላቸው ሰዎች ናቸው። አንዱ ጽንፍ ይዞ እኔ ፍለጠው ቁረጠው ማለት የሚፈልግ ነው ትረምፕ። ያኛው ደግሞ ዴሞክራቲክ ነኝ ብሎ የውጭ ሰዎችን ይቀበላል ለምርጫ ሲባል ነው። እና የሰው ዋነኝነት የሰው መብት የሚባለው ቀስ እያለ እየተረሳ ነው። ሁሉም የሚመስለው ሲታይ ለራሱ interest የሚሰራ ነው። ዛሬ በፈረንሳይ ሀገር ውስጥ ተመልሼ ወደ ፈረንሳይ ከመጣሁኝ እነዚህ power ላይ ያሉ ሰዎች ከህዝቡ መራቃቸውን የሚያሳይ ሁኔታ ነው እየተከሰተ ያለው። SMIC 1600 እናደርጋለን ብለው እያወሩ የተመረጡ የግራ ሰዎች እያሉ power ላይ ስልጣን ላይ ያሉ ሰዎች እስከ 500,000 በአመት የሚያገኙ ደሞዝተኞች አሉ። ደግሞ የመንግስት ሰራተኞች ሆነው ነው እስከ 500,000 በአመት። እንግዲህ አስበው፣ እነሱ የመንግስት ሰራተኛ ከሆኑ ህዝቡ በሚከፍለው ታክስ ነው እንደዚህ አይነት ደሞዝ የሚሰጣቸው። እና ይሄ አይነት በጣም ለጭንቅላት የማይገባ ሂደት ነው ያለው እና እዚህ ፈረንሳይ ሀገር እንደሱ ማየት ይቻላል። በውጭ ሌሎቹም ሀገር ያው አይነት ሂደት ነው ያለው። የአሜሪካ ጉዳይ ዛሬ በደንብ ትንሽ ለፈተሸ ሰው power ኡን የያዙት ገንዘብ ያላቸው ሰዎች ናቸው። ተመራጮቹ ገንዘብ ያላቸው ሰዎች ናቸው ለምርጫቸው ገንዘብ የሚሰጧቸው። 50 ሚሊየን ምናምን እያሉ እንዲመረጡ የሚገፋፏቸው በሀብታሞች ገንዘብ ነው። ከተመረጡ በኋላ እነዛን ሀብታሞች ደግሞ መካብ አለባቸው። ያ ነው አሁን ትልቁ ችግር የተፈጠረውና መንግስትና ህዝብ መሀል ብዙ ክፍተት እየተፈጠረ የሄደበት ምክንያት። ከዛ ደግሞ አልፎ ዓለም ውስጥ የሚከሰቱት ጦርነቶች በሙሉ የሚያመላክተው ጽንፍ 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 እየተያዘ እየተሄደ ደስ የማይል፣ ዛሬ ሁላችንንም ትንሽ ሊያሸብር የሚችል ሁኔታዎች የተፈጠሩበት ጊዜ ነው። እና ያንንም ከግንዛቤ ወስዶ ሁሉም እንግዲህ በተቻለው መጠን መብቱን እየተጠቀመ ግዴታዎቹን እየተወጣ at least ሁሉም በራሱ ደረጃ የራሱን ግዴታ ከተወጣ ትንሽ የተረጋጋ ነገር ሊመጣ ይችላል። የቀረውን እንግዲህ ለእግዚአብሔር መተው ነው።
አቶ ፉአድ እስማኤል፣ ለሰጠን ማብራሪያና እውቀት በሻማ ቲዩብ ስም እና በተመልካቾቻችን በአድማጮቻችን ስም ከልብ እናመሰግናለን።
እሺ፣ እንግዲህ ሻማ ቲዩቦች እንደ ወትሮ ትንሽ ለህብረተሰቡ መቅረብ ያለባቸው ጉዳዮች ብላችሁ የምንወያያቸው ነጥቦች ሁሉ ለህብረተሰቡም ለእኛ ህብረተሰብም ጠቃሚ ይሆናል ብዬ ገምታለሁ። በንግግሮቻችን ዛሬም ከዚህ በፊትም ባወራነው መሰረት፣ አንተም ለህብረተሰቡ ይጠቅማል ባልከው መሰረት እነዚህን የቀኝ ጽንፍ የያዙ የፖለቲካ ቡድኖች migrant ላይ ያተኩሩ እንጂ አገሪቷ የውጭ ዜጋ ሰራተኞች ያስፈልጓታል። ወደዱም ጠሉም ያስፈልጓል። አለበዛ ኢኮኖሚያቸው አይሄድም። ግን እነሱን በጣት ማሳየትና ማበላሸት የሚፈልጉበት ምክንያት በዙብን የሚባለው ነገር ህዝቡን ለሁለት ከፍሎታል። ህዝቡ migrant ኦችን አይጠላም። 80%ቱ እንደውም ለእኛም culture ጥሩ ነው ብሎ ነው የሚቀበሏቸው። ግን ለሰፈሩት፣ nationality ላገኙት፣ ወረቀት ላላቸው፣ ኢኮኖሚ ውስጥ ሰርተው ለሚያበረክቱት ችግር የለባቸው። አሁን አዲስ መጤ ለሆኑት ነው እንግዲህ ገደብ ይኑረው ምናምን የሚል። አዎ፣ ገደብ አሁንም አለ። የሚመጣው ፈልሶ የሚመጣው እዛም ችግር ስላለ ነው በየሀገሩ። ግን አገባቡ ላይ እየተከፋፈሉ ነው። ሁሉም የአውሮፓ ሀገሮች በሙሉ manpower ያስፈልጋቸዋል፣ ሰራተኛ ያስፈልጋቸዋል። ለዚህ ነው መግባቱ አይቆምም። እነሱ የፈለጉትን ቢናገሩ መግባቱ አይቀርም። ግን የገቡት ደግሞ አንድ የወረቀቱ ከተሰጣቸው በኋላ መብታቸውን ግዴታቸውን ይወጡ ብቻ ነው ማለት የምንችለው እንጂ ሌላ መጥፎ ቦታ ላይ ለመውሰድ አይችሉም። መመረጫ አካል ነው። አሁን ቅድም እንዳልነው ለነ ማሪን ለፔን በፊት migrant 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 ብለው ሲጮሁ ቆይተው አሁን ግን አብዛኛው ነጥቦቻቸው ትምህርት ቤቱ ተበላሸ፣ ሆስፒታሉ ተበላሸ፣ ህዝቡ ተረሳ ምናምን ብለው ያንን ነው ብዙ ሰውን ሊያሰባስቡ የቻሉት። እና ስጋት ውስጥ ብዙ አያስገባም። ግን ያው ኦሪጂናቸው ምን እንደሆነ ሁሉም ሰው ስለሚያውቀው የፋሽስታዊ አቀራረብና አመለካከት የነበራቸው ብዙ group ኦች ስለሆኑ ያስፈራሉ። ለዛ መከላከያ ደግሞ እዚህ ላሉት በአጽንኦት መነገር ያለበት መብታችሁን ተጠቀሙ፣ ግዴታችሁን ተወጡ ነው። እና እናመሰግናለን ለምትሰሩት ስራ።